ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። እውነት እጅግ በጣም ልቤ ተሰብሯል። ይሄ ነው ብዬ ቃል እንኳ የለኝም። ለዚህ ነው በቃ እኛ እንደዚህ የምንሮጠው፣ እኛ እንደዚህ የምንባለው ለዚህ ነው። እዚህ ሀገር ላይ ሰው እንኳን ሞቶ ኦ ብሎ ማልቀስ ጸጋ ነው፣ ግን አይቻልም። የልጄ እናት መካሪ መስዬ እህቴ።
ስንመጥነው የሞትን ሲፈት ፈርድ ያረገብንን ሐዩ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኖ and ሰማ ዩቱብ ቤተሰቦቻችን እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መጥቻለሁኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ያው በጠዋቱ የሰማሁት ነገር በጣም የሚያሳዝንና ልብን የሚሰብር ነገር ነው። ያው መቼም social media የምትጠቀሙ ሁላችሁም አይታችኋል፣ ሰምታችኋል ብዬ አስባለሁኝ። ያው እኔም አክባሩን ያየሁት መጀመሪያ ያው ፌስቡክ ላይ ስገባ ነው። አጋጣሚ ሆኖ አይመኒታ ፖስቶት ያየሁት ማለት ነው። እሱ ምንድን ነው፣ እህታችን መሲ መቼም ሁላችንም እናውቃታለን። መሲን የሚያውቅ የለም ብዬ አላስብም። ምክንያቱም ብዙ ኸይር ነገሮች ላይ ስትሳተፍ ነበረ። ብዙ ለስደተኞች እህቶች፣ ወንድሞች ድምፅ ስትሆን ነበረ። ብዙ እህቶችን ከመጥፎ ነገር ታድጋለች። እንዲሁም ደግሞ ብዙ ኸይር ነገሮችን ስትሰራ፣ ጥሩ ነገሮችን ስትሰራ የምናውቃት፣ ሁሉም ወንድሞች ጋር እህቶች ጋር የምትግባባ በጣም ጥሩ እህታችን ነበረች። ግን ደግሞ ታውቃላችሁ ዱንያ ላይ ጥሩ ሰው እድሜ የለውም እና በሚያሳዝን ሁኔታ ዛሬ የሞት አክባሯም ሰምተናል ማለት ነው። ይሄ ነገር በጣም ልባችን ሰብርታል ሁላችንም። መቼም መሲን ሁላችንም እናውቃታለን። አብዛኛውን ጊዜ social media ቲክቶክ ትጠቀማለች። አዳዲስ ነገር ሲኖር እንደዚሁ ትፖስታለች፣ እህቶችንም ትረዳለች። ለብዙ እህቶች ድምፅ ሰው ስትሆን ነበር። ሰው ታመመ ሲባልም እርዳታ ላይም በተለያዩ ጥሩ ስራ ተግባር ላይ የምናያት እህታችን ነበረች እና ግን ደግሞ አላህ መቼም የቀደረውና የሚሆነው አላህ ከጻፈልን ቀን አናልፍም እና እህታችን መሲ ያው በሞት ተለይታለች። በዛሬው ዕለት በሞት ተለይታለች ማለት ነው። ሀቂቀተን በጣም የሚያሳዝነው ማለት መቼም ሰው ቀርቦ ላያሰው እንኳን ቀርቦ ላያሰውና በእይታ ራሱ ጥሩነቷ የሚያስታውቅ በጣም ደግና ሩህሩህ እህት እንደነበረች በጣም ብዙ ሰዎች፣ ብዙ ጓደኞች፣ እኔም ጭምር እመሰክራለሁኝ። ግን ምን ታደርጋላችሁ፣ የአላህ ውሳኔ ከሆነ መቼም ሁላችንም ያው መሄዳችን አይቀርም በቀናችን። እና መሲም ያው ድንገት በደረሰባት የደም ግፊት፣ ያው ደም ግፊት አለባት እና ድንገት በደረሰባት የደም ግፊት ምክንያት ያው በዚች ዓለም ከዚህ ዓለም በሞት ተለይታለች ማለት ነው። ለመሲ ቤተሰቦች፣ ጓደኞቿ፣ ባልደረቦቿ እንዲሁም ለሁላችሁም ያው መጽናናትን እመኛለሁኝ። በጣም ነው የሚያሳዝነው። ዱንያ እንዲህ ናት። ግን እኛ ስንቶቻችንን በዘር በሃይማኖት የምንጣላው? ለዚች ቀን ለዚች ዛሬ መኖራችን ብናቅ ነገ ግን እንኑር እንሙት የምናውቀው ነገር የለም። ሁሉም በአላህ እጅ ነው። ግን ለዚች ቅጽበት ግን ሁላችንም አንዴ በዘርም በሃይማኖትም በምንም እያልን እርስ በርሳችን እንባላለን፣ እርስ በርሳችን እንጠፋለን። ዱንያ አጭር ናት። ምንም ያክል ብዙ ነገር ብንመኝም ዛሬ እንሙት ነገ እንሙት ነገ እንቆይ አናቅም። ዛሬን ዛሬ ነው የምንኖረው፣ ነገ ምን እንደሚፈጠር አናቅምና ማለት ነው። እና ሁላችንም በተሰጠን ጊዜ በተሰጠን time አላህ ኸይር ነገር ሰርተን የምናልፍ ሁላችንም አላህ ያድርገን። በመሲ አሟሟት ያላዘነ ሰው የለም። በጣም ነው የምታሳዝነው። ትናንትና አሁን ዕለት አይተናታል። ጓደኞቿ ጋር ስትጫወት ነው እንደ ድንገት ደም ግፊቷ ተነስቶ የሞተችው ማለት ነው።
እና በጣም ያሳዝናል የተፈጠረው ነገር፣ በጣም የሚያሳዝነው በእህታችን መሲ ላይ የሆነው ነገር ማለት ነው። በስደት ዓለም መቼም ሁላችንም እናውቃለን ስደት ብዙ ብዙ እህቶቻችን እንደቀጠፈ፣ ብዙ ወጣቶችን ወንዶችም ሴቶችንም በስደት መቼም ችግር ያላለፈበት ሰው የለም፣ መከራ ያላለፈበት ሰው የለም። እንዲሁም ደግሞ ሞትም ደግሞ እያየን ነው በብዙ እህቶቻችን፣ በቅርቡ የምናውቃቸው እህቶቻችን፣ እንዲሁም ደግሞ በ social media የምናውቃቸው ጥሩ ጥሩ እህቶች ወንድሞቻችንን በሞት እያጣን ነው። ብቻ አላቅም፣ እኔ ምን እንደምላችሁ አላቅም። እኔ በሰማሁት ነገር በጣም አዝኛለሁኝ። በእህታችን መሲ የሆነው ነገር በጣም ያሳዝናል። አላህ ሁላችን መጨረሻችን ያሳምርልን። በተሰጠን ጊዜ ጥሩ ነገር ሰርተን፣ ኸይር ነገር ሰርተን ነገ ጧት የሚያውቁን ሰው ራሱ በጥሩ ነገር እንዲያነሱን አድርገን ብንሄድ ለሁላችንም ነው የሚጠቅመን። ግን አሉ አንዳንዶች ይሄን ነገር አስበን በዘር በሃይማኖት የምንጣላ፣ እንደዚህ በማይረባ ነገር የምንጨቃጨቅ ነገር፣ ይሄ ነገር አግባብ አይደለም። በነገራችን ላይ ሞት አጭር ናት። ዛሬ ዛሬ ብንቆይ ነገ ልንሞት እንችላለን። አናውቀውም ምን እንደተጻፈልን፣ በምንስ እንደምንሞት ማንም የሚያውቅ ሰው የለም። እና ባለን ጊዜ ኸይር ነገር ሰርተንበት ብንሄድ እላለሁ። ያ ጀማ፣ ያው በሰማው ነገር በጣም አዝኛለሁኝ። ያው በድጋሚ ሁላችሁንም የመሲ ቤተሰቦች እንዲሁም ወዳጅ ጓደኞቿ ለሁላችሁም መጽናናትን እመኛለሁኝ። መቼም አላህ ከመጣ ምንም ማድረግ አይቻልም። እና ዛሬ ያው በጣም ከባድ ሀዘን ላይ ነው። ቲክቶክ አይታችሁ ከሆነ social media ሁሉም ሰው በእሷ ላይ ያላዘነ የለም። በቃ የማያውቃትም ለምን ጥሩ ስለሆነች፣ ሰው መቼም በጥሩ ነገር ሲሰራ በጥሩ ነገር የሚወሳው። እና እኛም አላህ ኸይር ነገር ጥሩ ነገር ሰርተን በጥሩ ነገር የምንወሳ ያድርገን። አላህ መጨረሻችን ያሳምርልን ማለት እወዳለሁኝ። እንግዲህ እኔ ምንም ልላችሁ አልችልም ከዚህ በላይ። በጣም ነው የተፈጠረው ነገር በጣም ያሳዝናል። ያውን በስደት ዓለም እንደዚህ በሞት ማጣት ማለት በጣም ልብ የሚሰብር ነገር ነው። ግን መቼም ከአላህ ከሆነ ምንም ማድረግ አይቻልም ለማለት እወዳለሁ። ያጀማ ያው ብቻ አላቅም፣ እኔ ምን እንደምላቸው አላቅም። ታሞ ራሱ ሰው ታሞ ራሱ ያንን ሰው አስታመው መቅበርም ራሱ አንድ ነገር ነው። ግን ደግሞ ድንገት እንዲህ በተጫወተችበት እንደ ድንገት ሄደች ሞተች ማለት በጣም ብዙ ሰው አላመነም። በነገራችን ላይ እኔ ራሱ ያኔ ትንሽ ለማመን ከብዶ ነበረ። ግን ሁሉም ቦታ ሂጄ check ሳደርግ በየሁሉም ቦታ እንደዚህ ዋና ዋና social media ዎች ጋር ወይም ደግሞ እሷ ጋር የሚግባቡ ሰዎች ጋር ሂጄ check ሳደርግ ሁሉም ቦታ ያው ነገሩ እውነት እንደሆነ ያው አረጋግጫለሁ ማለት ነው። እና በጣም አዝኛለሁኝ።